እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ፣ ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳጽና አችልም ማለፍ ፈተና።
የዱንያ ህይወት የምታምረው አላህ ስብሓነሁ ወተዓላ ጋር ያለው ግንኙነትህ ከማማሩ ጋር ነው። አንተ ዱንያ ላይ የፈለግከውን ነገር ብታደርግ ሰዎች ስምህን ከማንሳታቸው አያርፉም። መልካም ብትሰራም መጥፎ ብትሆንም ስምህን ከማንሳታቸው አያርፉም። ነገር ግን አንተ መልካም ስራዎችን ሁልጊዜ ከሰራህ፣ አላህ ስብሓነሁ ወተዓላ ጋር ያለህን ግንኙነት ካሳመርከው አላህ ስብሓነሁ ወተዓላ ይወድሃል። አላህም ሰዎቹን ባሪያዎቹን እንዲወዱህ ያደርግልሃል። ዱንያ ላይ ኢማንኛ ብትሆን ሰዎች ፋራ ይሉሃል። ዱንያ ላይ ሱናን ስትከተል ሰዎች ኋላ ቀር ይሉሃል። ዱንያ ላይ መልካም ንግግርን ስትናገር፣ ውሸትን ሐራም ስታደርግ ኋላ ቀር ነህ፣ ፋራ ነህ፣ ገገማ ነህ ይሉሃል ሰዎች። ነገር ግን አላህ ስብሓነሁ ወተዓላ ጋር ያለው ግንኙነትህ ያምራል። إن أردت حياة الجميل፣ የምታምር የሆነችን ህይወት መኖር ከፈለክ فاقضيها كما يحب ربك፣ አላህ ስብሓነሁ ወተዓላ የሚፈልገውን
ጨልባ ውስጥ የዶልነው ነው እንጂ ያ ነው ልብስ እንኳ እቤት ያለውን ተጥቅም ውጭ፣ ተጥቅም ውጭ። በርበሬ ተብላ ዱቄት ተብላ ለማላም የለም። ማንኛውም ቤት ዱቄት የተፈጨ ዱቄትና በርበሬ በሙሉ ብረት ድስት ሁሉ እንግዲህ ያንን ተዋጣለች፣ እንጨት ታጋፍራለች። አጥሩን ያለውን እንጨት ዙሪያውን ያጋግማል። ሙክቱን እየጨፈጨፈ ይበላል። ይሄ ሊጡን ይጋግራል ምጣዱ በእርግጫ የፈለጉት።
የሌባው ቡድን ለከርሱ ታጋይ ዱቄት የሚዘርፍ መንግስት አለ ወይ? ልጆች ቢሆኑም
በቃ ማንም ያገኙትን ሰው እያሰሩ ነው እና በስልክ ራሱ ስልካችንን ይቀዳሉ። አትደውሉ፣ አታጨናንቁን ስለሚሉ እኛም በቃ መጠየቅ አቆምን። በቃ በራሳችን ውስጥ ነበርን። ብዙ ነገር እናስባለን። በምን ሁኔታ ታሰሩት፣ ለምን፣ በጣም ብዙ ነገር ነው። መጀመሪያ አካባቢ እንደውም በጣም ለእኛ በጣም ከባድ ነበር ጊዜው። ግን በቃ እንደምንም አለፍነው እና ከዛ ያው እስካሁን ድረስ አልተፈቱም። ምንም ነገር የለም። እነሱም ምንም ሲባሉ አይመልሱም። ማለት ሁሌም በቃ ደህና ነን አልሐምዱሊላህ። አሁን አንድ አመት በቃ አንድ አመት ሆኗል። አዎ አንድ አመት ሞልቶታል በደንብ። በአካል ሄደን የውጭ ጉዳይ ሚኒስቴር ሄደናል፣ ዲያስፖራ ኤጀንሲ ሄደናል። ሌሎችም እነሱን በቃ ማለት ይመለከታል ብለን ያሰብነው ቦታዎች ላይ ሄደናል። ግን ምንም መፍትሄ የለም። ትንሽ እንደውም ዲያስፖራ ኤጀንሲ የሆነ ሰው አግኝቶ እንዲህ ሰብስቦ ምናምን ምንድን ነው ጉዳያችሁ፣ በቃ እስቲ እኛ ኃላፊነቱን ወስደን እናናገርላችኋለን፣ ችግር የለውም ብለውናል። ሳምንት ምናምን ጠብቁን አሉ። ደወልን ከሳምንት በኋላ እሱ ሰውየው ዋናው ሰውየው የለም፣ አሁን ሳውዲ ሄዷል እንዲህ ጉዳይ ለማስፈጸም። እዛም ትንሽ ረብሻ የነበረ ሰሞን እዛ ሄዷልና ሲመጣ አሉን። ከዛ ግን ምንም የለም። በቃ እንደው ትንሽ ቁጭ ብለው ያዋሩን እነሱ ናቸው። ሌሎቹ አሁን የሉም፣ ዋናዎቹ የሉም ምናምን በቃ እንደዚህ አይነት መልስ ነው የሚሰጡት። ወይ ስልክ አያነሱም፣ ነገ ደውሉ፣ ከሁለት ቀን በኋላ ደውሉ ይላሉ። ሲደወሉ ስልክ አያነሳም እና ማንም ምንም ነገር በቃ ምንም አይነት እንትን የሰጠን የለም። እስካሁን ድረስ በቃ እንዲሁ እየተዘዋወርን ያለ ነው። በቃ እዚህ ቦታ ሂዱ ሲባል እንሄዳለን፣ ግን ምንም አይነት መፍትሄ ልናገኝ አልቻልንም። በቃ ታናናሽ ወንድሞች አሉኝ፣ ሶስት አሉ። አምስት ነን።
እኔ የመጀመሪያ ልጅ ነኝ። ከኔ ቀጥሎ ደግሞ አለች ትንሽ በቃ እንደኔ የምታውቅ፣ ሌሎቹ በቃ አያውቁም፣ ትንሽ ናቸው። እና ሁሌም ለምደዋል ማለት ባባ በጣም ለልጆቹ በጣም የሚሳሳ አይነት አባት ነው ኡስታዝ ሰኢድ ማለት ነው። እና በጣም ነው የሚወዳቸው። እነሱም በጣም በጣም ነው የሚቀርቡት። ማለት ምንም ያህል እዛ ቢመላለስም ከመደወል ግን አንድ ቀንም እንትን ብሎ አያውቅም። በሳምንት ሶስቴ አራቴ ይደውላል እና ለምደውታል ይሄን ነገር። ልጆቹ ይሄ ነገር ሲጠፋባቸው በጣም በጣም ነው የተሰማቸው። በጣም።
ምን ያህል ጊዜ ኖረዋል ኡስታዝ ሰኢድ?
እዛ አመት ከ20 ዓመት በላይ ኖሯል። እና በቃ እነሱም ከበደት ማለት አባታችን የት ነው፣ ለምን አይደውል?
አሰላሙ አለይኩም። እነዚህ በምስሉ ላይ የምታዩዋቸው በሳውዲ አረቢያ በእስር ቤት የሚንገላቱ ወገኖቻችን የኢትዮጵያ ልጆች ናቸው። በአሁኑ ሰዓት ላይ እነዚህ ወገኖቻችን ታመው የሚታከሙበት ቦታ አጥተው በየእስር ቤቱ እየሞቱ እንደሆነ የምታውቁት ጉዳይ ነው። መኝታቸውም እምብዛም አይደለም። ስለዚህ ሁላችሁም ይህን ቪዲዮ like በማድረግ እና እንዲሁም share በማድረግ የኢትዮጵያ መንግስት እንዲመለከተው በማድረግ የተለያዩ social media ተጠቃሚዎችም እንዲመለከቱት በማድረግ እንድተባበሩኝ በአክብሮት ጠይቃለሁ። እነዚህ ወገኖቻችን ሳይሞቱ በፊት መንግስትም ሆነ ሌላችሁም ዲፕሎማሶች ደርሰው ከእስር ቤት እንዲያወጧቸው እንማጸናለን። ድምጻችን ይሰማ። በሳውዲ አረቢያ የሚሰቃዩትና ወንድሞች በብሔር ቢለያዩም በቋንቋ ቢለያዩም አንድ የሚያደርጋቸው ግን ኢትዮጵያዊ ናቸው። ስለዚህ ሁላችሁም እዚህ ላይ የምትገኙ ብሔር ብሔረሰቦች፣ ሙስሊሞች፣ ክርስቲያኖች በሳውዲ አረቢያ ለሚሰቃዩ እህትና ወንድሞች ድምፅ እንድትሆኑ በአክብሮት እጠይቃለሁ። ኢትዮጵያዊነት ማለት መተባበር ነው። እነዚህ ሰዎች ከሞታቸው በፊት ሁላችንም ድምጻችን ልናሰማ። ሰላም አለይኩም፣ ሁላችሁም ሰላም ሰላም ብያለሁ። እንደምን አላችሁ? እንግዲህ እነዚህ የምታዩት ይሄ ልጅ ከካውጥቷል፣ ሳውዲ እስር ቤት ነው የሚገኙት ማለት ነው። ብዙዎች ደግሞ ዛሬ በሳውዲ አረቢያ በጅዳ ቆንሰላ አማካኝነት በሕክምና ሲረዱ ቆይተው ከ10 በላይ ወንድና ሴቶች ህጻናት ሳይቀር ሞተዋል ማለት ነው። በኤምባሲ በኩል ግን ቤተሰቦቻቸው እንዲገኝም መግለጫ ወጥቷል። እና እባካችሁ ቲክቶክ ላይ ያላችሁ እስኪ ሁላችሁም ድምጻችሁን በማሰማት እነዚህ ከክ እንደምታዩዋቸው ወርፏቸዋል። መኝታቸው ጠቅላላ ሰውነታቸው ወላሂ ተበላሽቷል። እና እስኪ ተጽዕኖ መፍጠር ስለሚቻል በቲክቶክ እንደ አዲስ ድምፅ መሆን ብትችሉ፣ ወገኖቻችን በአሁን ሰዓት ላይ እየሞቱ ነው የሚገኙት። አሁን ላይም ከ10 በላይ ሞተው ኤምባሲው መግለጫ ወጥቷል ማለት ነው። ከ10 በላይ ሞተው ቤተሰቦቻቸው ያልተገኙ እነዚህ ከሞቱ በኋላ ከንፈራችንን ከመምጠጥ አሁን በህይወት እያሉ ድምፅ ብናሰማ፣ ይህንን challenge ብናደርግ ሁላችሁ ማለት ነው፣ አርቲስቶችም ዘፋኞችም ሁላችሁም በዚህ ጉዳይ ላይ ሰው የሆናችሁ ኢትዮጵያን ሆናችሁ ሁሉ ብትሳተፉ ድምጻችን ይሰማል ብዬ አስባለሁኝ። ከሞቱ በኋላ።